ሰላም ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ዛሬ እንግዲህ ሁለት ነገሮችን ይዤላችሁ መጥቻለሁ። የመጀመሪያው ለብዙ ጊዜ ሲያለፋን የነበረው Hamster Kombat token ኣችንን እንግዲህ calculate አድርገው አሳውቀውናል። እናም ዋጋው ምን ያክል ነው፣ ዋጋውንስ እንዴት ነው calculate የምናደርገው፣ መቼ ነውስ ዋጋውን የምናውቀው፣ እንዲሁም ደግሞ ከዚህ ቀጥሎስ ምንድን ነው የምናደርገውን የሚለውን ጉዳዮች በሰፊው አሳያችኋለሁ ማለት ነው። እንግዲህ ሌላው ደግሞ አዲስ የወጣ airdrop አለ Hamster መጠናቀቁን ተከትሎ። ይሄ airdrop እንግዲህ ትልቁ የ market place የሆነው Binance እያስተዋወቀው ይገኛል። ብዙዎችም የተቀላቀሉት ይገኛል። እናንተም እነዚህ ሁለት መረጃዎች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይሄ ቪዲዮ ለብዙ ሰዎች እንዲደርስ ደግሞ የአውራ ጣት ምልክቷን በመንካት like አድርጋችሁ ጀምሩ ትላለሁ። አሁን ወደ ቪዲዮ። እሺ ቤተሰብ፣ Hamster Kombat እንግዲህ season 1 መጠናቀቁን ተከትሎ season 2 ጀምሯል። ስለ season 2 ደግሞ ትናንትና ቪዲዮ ሰርቼ ለቅቄላችሁ ነበረ። እሱን ገብታችሁ ማየት ትችላላችሁ። ዛሬ ግን የመጣሁት Hamster Kombat ዋጋው ምን ያክል ሊሆን እንደሚችል የማሳያችሁ ይሆናል ማለት ነው። እንግዲህ Hamster Kombat ዛሬ September 22 የደረሰንን token እንግዲህ calculate አድርገን እንለቃለን ባሉት መሰረት calculate አድርገው ለቀውልናል ማለት ነው። በዚህም መሰረት እኔ እንግዲህ 2500 አካባቢ Hamster token ደርሶኛል ማለት ነው። እስኪ እናንተም የደረሳችሁን comment ላይ አስቀምጡልኝ። እንደገና ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ብዙዎች እንግዲህ በዚህ ጉዳይ ሀሳባቸውን እየሰጡ ይገኛሉ። እንደምታስታውሱት ከሆነ Hamster Kombat profit per hour ትልቁን ድርሻ ይዛል ሲል መቆየቱ ይታወቃል። ነገር ግን key እና ሪፈራልም ያልተናነሰ በጣም ብዙ ድርሻ እንዳላቸው እዚህ ጋር እንመለከታለን ማለት ነው። ይሄ ደግሞ ብዙ ሰዎችን አበሳይቷል ማለት ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ትልቅ ነው ትንሽ ነው ማለት አንችልም። ምክንያቱም እስካሁን ድረስ list አልተደረገም ማለት ነው። በዚህም 4 ቀን ውስጥ list የሚደረግ ይሆናል። ለአሁን ግን token ኣችንን ምን ያክል እንደደረሰን ማየት እንችላለን ማለት ነው። ስለዚህ በዚህ መሰረት list ሲደረግ በዚህ 4 ቀን ውስጥ እንግዲህ እንዴት calculate እንደምናደርግና ምን ያክል ዶላር እንደምናገኝ ላሳያችሁ። ለምሳሌ አንድ የ Hamster token 0.1 ነው ዋጋው ከተባለ እኔ ለምሳሌ 2576 token ስለደረሰኝ በ0.1 ዶላር አባዛዋለሁ ማለት ነው። ስለዚህ 276 ዶላር አካባቢ ይደርሰኛል ማለት ነው። 2000 token የደረሰው ሰው ደግሞ እንግዲህ በ0.1 ሲያባዛው 200 ዶላር ይደርሰዋል ማለት ነው። ስለዚህ በዚህ መሰረት እንግዲህ calculate አድርጋችሁ ምን ያክል ዶላር እንደምታገኙ የዛኔ ማወቅ ትችላላችሁ ማለት ነው። እና በዚህ 4 ቀን ውስጥም የደረሳችሁን token receive ወይም claim ማድረግ ትችላላችሁ ማለት ነው። ግን ወዲያው claim ካደረጋችሁ በኋላ እንግዲህ እንደሚታወቀው airdrop crypto ነው እንግዲህ Hamster። ስለዚህ ዋጋው ይቀንሳል፣ ይጨምራል። ወዲያው መሸጥ ትችላላችሁ። እንደገና hold አድርጋችሁ ማቆየት stake ምናምን ማድረግ ትችላላችሁ ማለት ነው። ስለዚህ ስለ Hamster ያለው ጉዳይ ይህንን ይመስላል። አሁን ወደ ሁለተኛው ጉዳይ አልፋለሁ ማለት ነው። እንግዲህ አሪፍ airdrop መጥቷል ብያችኋለሁ። እንግዲህ ትልቅ የ market place የሆነው Binance እያስተዋወቀው ይገኛል ብያችኋለሁ። ይሄ airdrop እንግዲህ ገና ከመጀመሩ በጣም ብዙ ሚሊዮኖች እንግዲህ እየጀመሩት ይገኛሉ። ምክንያቱም በጣም trustable የሆነ airdrop ነው። ብዙዎችም ተስፋ አድርገውበታል ማለት ነው ትልቅ airdrop እንደሚሆን። ስለዚህ እናንተም በጊዜ መጀመር ይሻላችኋል። በነገራችን ላይ ቴሌግራም ቻናሌን ተቀላቀሉ። ብዙ ጊዜ አጫጭር information ኖችና በየቀኑ የሚመጡት ስለተለያዩ ነገሮች information የምለቀው ቴሌግራም ቻናሌ ላይ እንደሚታወቀው በተከታታይ ቪዲዮ አልሰራም። ስለዚህ ቴሌግራም ቻናሌን ባለመቀላቀላችሁ ብቻ ብዙ ነገሮች እያመለጣችሁ ይገኛሉ። ስለዚህ በማስቀመጥላችሁ link ወይም ቴሌግራም ላይ ገብታችሁ አንድ ዩቲዩብ ብላችሁ search ብታደርጉ የኔ ትክክለኛ ቴሌግራም ይመጣላችኋል ማለት ነው። ስለዚህ ቤተሰብ ስለ ዛሬው airdrop እንግዲህ እንለፍ። የ bot ኡ ስም እንግዲህ Moonbix ይባላል። Link ኡን የማስቀምጥላችሁ እዚህ ቪዲዮ description ላይ እና comment ላይ እንዲሁም ደግሞ ቴሌግራም ቻናል ላይ link ኡን ታገኙታላችሁ። እንግዲህ airdrop ኡ በጣም ቀላል ነው። እንደዚህ ስትገቡ available point ያሳያችኋል። Your attempt እና በየቀኑ ስድስት ስድስት chance ይሰጣችኋል። Play ብላችሁ ስድስት ጊዜ ተጫውታችሁ መውጣት ነው። እንደገና ደግሞ ሌላው ሪፈራል ነው። የተወሰነም task ኦች አሉት በየቀኑ የሚሰጡ፣ እነሱን task ኦች መስራት ነው። እና ቤተሰብ በጣም game ኡ ቀላል ነው። ከላይ የምትሽከረከር ሄሊኮፕተር አለች እንደዚህ ጭራ ያላት ከስር፣ እሷን እንግዲህ ጠቅ ስታረጉት ወደ ታች እየተመዘዘ drop ያደርጋል ማለት ነው Moonbix ball ኦቹን። እነዚህ ደግሞ ትልቅ ትንሽ አለ፣ መሀላቸው ደግሞ ድንጋይ ምናምን አለ። ድንጋይ ካነሳችሁ ይቀነስባችኋል። ትልቁን ካነሳችሁ ትልቅ point ታገኛላችሁ፣ ትንሹንም ትንሽ። ስለዚህ ሰከንዱ ደግሞ ከላይ ይቆጥራል ማለት ነው። ያ ሰከንድ ሲያልቅ አንድ ሙከራ ጨረሳችሁ ማለት ነው። በቀን ስድስት እንደዚህ አይነት ሙከራዎች ይኖሩታል ማለት ነው። ስለዚህ በየቀኑ እየገባችሁ እንደዚህ ተጫውታችሁ መውጣትና ሪፈራል ደግሞ መጋበዝ ነው። ስለዚህ በጣም ቀላል የሆነ bot ነው ማለት ነው። ስለዚህ ቤተሰብ ይህን airdrop ብትጀምሩት በጣም አሪፍ ነው ብዬ ስላሰብኩ ነው እንግዲህ ያመጣሁላችሁ። እንደሚታወቀው ቤተሰብ ብዙ ጊዜ የምሰጣችሁ information ኖች በጣም research አድርጌ ብዙ ነገሮችን check out አድርጌ አጣርቼ ነውና ስለዚህ ብትጀምሩት ደስ ይለኛል። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ሁል ጊዜ የምለቃቸው ቪዲዮዎች እንዲደርሶት ያድርጉ። እንደገና ቴሌግራም ቻናሌን ተቀላቀሉ ብያችኋለሁ። ስለዚህ በሌላ ቪዲዮ እስከምንገናኝ bye bye። መልካም ጊዜ ይመቻችሁ።